السلام عليكم ورحمة الله وبركاته። أهلا وسهلا يا بنات። እኔ እዚህ ቪዲዮ ላይ comment አልመልስም ብዬ አንድም አልሰራሁም። ገባችሁ? ግን እስኪ ልመልስ ይችን አጠር ያላችሁም ብዙ comment፣ ብዙ እዚህ ቪዲዮ ላይ ያ አላህ ያለ comment በውስጥ ገብተው የሚያናገሩኛሉ። እኔ ስለሱ መናገር አልችልም። ለምን አያግባ አይደለም حبيبتي፣ ያግባ፣ እስከ አራትም ያግባ ከቻለ። ሳይችል ግን ፊልም ሰርቶ በሚስቱ እኔን ያሳዘነኝ ይህን ቪዲዮ ልለቀው የቻልኩት ሙቻ ያግባ ያግባ። ሁላችንም ሁለተኛ ሚስት ወይንም አንደኛ ሚስት ነን። ሳውላላ በእስልምና ግን ሀቄን ጠብቆ ነው፣ ቤቱ ሰርፎ ነው፣ እኩል አይቶኝ ነው። እኩል አትው ብሏል የእስልምና ሃይማኖት። ሌላ ሃይማኖት ተከታይ ነው ደግሞ ስለ ሃይማኖት፣ ስለ እስልምና ሃይማኖት አስተማሪዎች አሉ፣ ሂዳችሁ ስሙ። እኔ ስለሱ ላብራራላችሁ አልችልም። ለምን እኔ የምናገረው ብቻ ስለ አሁኑ ስለዚህ comment ነው። የእስልምና ሃይማኖት ማስተዳደር ካልቻልክ እስከ አራት አግባ ተብሏል። በድል አልተባለም። ሴት ልጅ አክብር፣ ተንከባከባት እንጂ። ይሄ ግን ይሄ ባለ ቪዲዮ እዚህ የሰራንበት የለቀቅ ነው። እኔ ያሳዘነኝ ወላሂ ላዚም ነው የምላችሁ። እኔ አገባባት ብዬ አይደለም። አገባባት የማታስቡና ጆሮ ሰጥታችሁ የማታዳምጡ አላችሁ። ደግሞ 4 ኪሎ ቡና በእጇ ነው ያስወቀጣት ለአዲሱ ሚስቱ። ሽራይኩም 4 ኪሎ ቡና ሱፉን ጠይብ ያስተኩሳት ማለሽ አስለን በዛው በውጭ አስተኳኩሶ ምን ብሎ በዛው መሄድ ነበረበት። ሰርግ ልሂድ አብሬህ ስትለው የዱርዬ ማለሽ እኔም ልላት እችላለሁ ወንድ ብሆን ማለት ነው። ይሄ ሽሮ በርበሬ አዘጋጅታ ድርቆሽ አዘጋጅታ ለዛችኛው እኔን ያናደደኝ ይሄ እዚህ ቪዲዮ ላይ የኢትዮጵያ ወንዶች እኮ ሙስሊም ክርስቲያን አንድ አይነት እኮ ነው አስተሳሰባቸው። ያሙገፈል ለምንድን ነው ሙስሊም ቢሆን ክርስቲያንም ሃይማኖቱ ስላልፈቀደለን ነው እንጂ ያው ነው። ያው ሀበሻ ነው፣ ሀበሻ ነው። ከየት መጣ? ፈረንጅ አረግሽው? ሀበሻ እኮ ነው። አይምሯቸውም አስተሳሰባቸውም አንድ ነው። ውሃቸውም የሚጠጡት የሚበሉትም እኮ አንድ ነው። ቢስሚላና በስማም ይሄ ነው የለያቸው እኮ ጅሎች። እኔ ግርም ትሉኛላችሁ። የእስልምና ሃይማኖት እንደ እስልምና ሃይማኖት ለሴት ልጅ የሚያዝን የለም። ግን ካልተገበሩት እንግዲህ ምን እናርግ? የሀበሻ ወንድ በአጠቃላይ በሉት። የእናንተም እኮ የክርስቲያን ወንድም አልተፈቀደለት ሆኖ ነው በየቦታው እየሄደ ነው፣ ዝሙት እየሄደ ነው፣ ገንዘቡ እንደሆነ እየወጣ ነው። እንግዲህ ለማግባት ሃይማኖቱ አይፈቅድም። እሽራይኩም ይሄ ነው አላምን አንድ አይነት ናቸው ለማለት ነው። እኔ ሃይማኖት ያ እኔ ስለ ሃይማኖት ገብቼ አይደለም፣ ግን ስላልተፈቀደለት እንጂ የወንዶቹ ጭንቅላትና አስተሳሰባቸው የሀበሻ ወንድ አንድ ናቸው ለማለት ነው። ይሄን ልብ በሉ። ከእንደገና ደግሞ ቤቱን የኛ የሙስሊም ሃይማኖት ማስተዳደር ስትችል ነው። ማስተዳደር ካልቻለ አንዷንም አታግባ ነው። አሁን እዚህ ላይ ልጅቷ ስለ ባለ ያው የባሌን ኤብ አላወራም፣ የትዳሬን ኤብ አላወራም፣ ስለ ትዳሬ አውጥቼ አላወራም። ግን እንደዚህ እኔን ከጨቆነኝ አወራለሁ፣ ሰው ይማርበት ብዬ። ለምን ሙች እንደሌላው አጡቴን ያዘኝ ጊዜን ያዘኝ እያልኩ አይደለም። እየሄዱ እንደሚያወሩት ያ የሚወራ አይደለም። ብዙዎቹ እንዲህ አድርጎኝ እንዲህ አድርጎኝ ምን ተጠቀምኩ ያንን አወራሁትና ግን 4 ኪሎ ቡና በእጅ ማዘጋጀት አለብኝ ለዛችኛዋ ሚስት። 200 ብር ስጠኝ ለምን የእሱን እህት ይዤ ተቀምጬ 200 ብር ጥሎልኝ መቶ ምናምን ሺህ በእሷ ስም መግባት አለበት በአዲሷ ሚስቱ። ይሄ ነው እኔን ያናደደኝ። ለምን አገባ አይደለም፣ ያግባ አቅሙ ከቻለ እስከ አራት ይሙላው። እኔ ለምን አገባ አይደለም፣ ከእንደገና ስለ ባሎች ኤብ ማውጣት አይደለም፣ ስለ ወንድ ኤብ፣ ስለዚህ ገሊል አደብ፣ ስለዚህ የሚስቱን ሀቅ ሳይጠብቅ በዛ ላይ ሰራተኛ አርጓት ለዛችኛዋ በእጇ እጀ ተላጠ እስከምትል ምስኪን 4 ኪሎ ቡና በእጅ ወቅጬ የማሽን ቡና አጠጣም ማለት እና ይሄ እንኳን አይደለም ሚዲያ ላይ ሌላም ላይ ያወጣኛል። ባሌህን ካረግ ያግባ እችለዋለሁ። ለምን ማስተዳደር ቤቴን ካላጎደለብኝ خلاص ሃይማኖቱ እስከሆነ እችለዋለሁ። ብቃጠልም መቼም ሴት ልጅ ሌላ ሚስት አምጥቶባት መቼም أهلا وسهلا ብላ አትቀበልም። መጀመሪያ ላይ እስከምትለምደው ትቃጠላለች። ግን የእሷ ላይ የተሰራው ስራ የእሷን የውጭ ወደ ውጭ የምትሄድ ስንቋን እሷ ናት ያዘጋጀች። ሁሉንም ሽሮ፣ በርበሬ፣ ድርቆሽ፣ ሁሉን ነገር እኔ ሁሉም ቆጭቶኛል። በተለይ በተለይ የቡናው የ4 ኪሎ ቡና በእጇ መውቀጧ ለባል ነው ብላ ለዚህ ለሌባ ባሌ ነው ብላ ይሄ ነው፣ ሌላ አይደለም እንጂ የባሎቻችሁን ምን አረገ ምን አረገ እያወጣችሁ አስጡ ጠቡ አላልኩም፣ የማይባልም ነው። ግን የዚች ደግሞ በአደባባይ የወጣ ነው። እኔ አይደለሁም። ትልቅ ሚዲያ ላይ ሂዳ ነው ያወጣችው። ትልቅ ሚዲያ ላይ ሂዳ ነው የተናገረችው። እኔ ጋር መታ ቢሆን አዎ ለምን እንድታረጊያለሽ ልትሉ ትችላላችሁ፣ ልትወቅሱኝ። ግን አሁን እኔ ላጥፋው ብል ለምሳሌ ነው የምላችሁ ነው ቪዲዮ ሌላ ቦታ የተንሸራሸረው ትልቅ ሚዲያ ላይ የወረደው ማን ነው የሚያጠፋው? ከእንደገና ለምንድን ነው የምናጠፋው? ለምን ምን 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 የእስልምና ሃይማኖት ሴትን በድሉ ይላል። እናንተ እኮ የሚሰማችሁ ያ ሲሆን ነው። ይሄዱና ይጠይቁ፣ እንደዛ የሚሉ ይሄዱና ይጠይቁ። ኡስታዞች፣ አስተማሪዎች አሉ። መደበኛ ስራቸው ይሆናል። እና የእስልምና ሃይማኖት ሴት ልጅ በድሉ አይደለም፣ ሴት ልጅ ተንከባከቡ ነው። ከእንደገና ደግሞ እኔን ያናደደኝ ይሄ ባልተብየው ለእሷ ተንሰፍስፎ እንትን ያለውን ይሄን ሁሉ ወጪ ከየት አመጣው? የ4 ኪሎ ቡናው ነው። እኔ ወላሂ ለአዚም የ4 ኪሎ ቡናው እኔ ሚስቱ ብሆን አፉ አልለውም፣ አፉ አልለውም። አዱንያም ላይ በአኼራም ላይ፣ በአዱንያም በአኼራም አፉ አልለውም። ይሄ ነው ላብራራላችሁ ብዬ ነው። ለምን ብዙ comment አለ ልመልስልና ትዋል ግን አሁን ከፈት ሳረግ ይችን ሳያት ይችን ብቻ ልመልስ ባጭሩ ብዬ ነው።